ብር አንድ ወዳጄ ምን ይሉኛል፣ ስራ ጀምሬ አንድ ቶፊክ ሸሪፍ የሚባሉ ወዳጄ ያሉ የሆነ ትልቅ ሰው ናቸውና ከትልቅ ሰው ብዙ ትምህርት ታገኛለህ። አንድ በጣም ወዳጅ የሆነ ሰው አይሉኛል፣ በጣም ወዳጅ ነው፣ የምትወደው ወዳጅ ነው እና ባክህ 100,000 ብር አበድረኝ መልስልሃለሁ ብለው ይጠይቀሃል ያ ሰውዬ። ያን 100,000 ብር ያ ወዳጅህ የምታበድረው ሰውዬ አይከፍልህም። እንደማይከፍልህ ታውቃለህ። ብልጥ መሆን ያለብህ አንተ ነህ። ለምን ያን 100,000 ብር እንደማይከፍል ካወቅ ያንተ በጣም የጠበቀ ወዳጅ ስለሆነ ብዙ ነገር ታጣለህ። 100,000 ብሩ መክፈል ስለማይችል ካንተ ይርቃል። ሰውየውን አጣህ። ሁለተኛ ገንዘብህን አጣህ። ሁለት ሶስተኛ ከባዱ ነገር ስምህን ታጣለህ። ለምን ያ ሰውዬ 100,000 ብሩን ተበድሮ መክፈል ካልቻለ የሚሉት ምንድን ነው? አንተ እንትና ሳሙኤል ወዳጅ ነበረ፣ ለምን ካጠገቡ ጠፋ ቢባል 100,000 ብር ወስጄ መክፈል ስላቃተኝ ነው ብሎ ሰውየው አይናገርም። የሚናገረው እሱ ባለጌ ሰካራም፣ እንዲህ አይነት ሰው ጋር እንዴት ይሆናል የሚለው። ስለዚህ ስምህን ታጣለህ። ስለዚህ መድኃኒቱ ምንድን ነው? ብትችል 100,000 ብሩን እማትመልሰው ብለህ ስጠው፣ አለዛ 20,000 ብር እቺ ነች የማትመልስ ብለህ ስጠው እንጂ የማይከፍል እያወቅህ ከሰጠኸው ሶስት ነገር በአንዴ ታጣለህ ይላሉ።